ሀልዎትኪ ለማኅደረ ወልዶ
እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
በኢየሩሳሌም ከተማ ውስጥ ከሚታወቁ የቅዱሳን ስፍራዎች መካከል ዋነኛው ድርሻ ይይዛል። ለክርስቲያኖች የድህነት ፍጻሜን ያገኘንበት ቅዱስ ስፍራም ነው። ጎልጎታ። በብሉይ ኪዳን ዘመን ኢየሩሳሌም ሲባል የካህን መልከ ጼዴቅ መስራችነት፣ የዳዊት ከተማ፣ የነቢያት ሀገር፣ የሰሎሞን ቤተ መቅደስና ሌሎች የብሉይ ኪዳን ሕዝበ እግዚአብሔርን ያስታውሰናል። ወደ ኋላ ስንመለስ እንደ ገድለ አዳምና መጽሐፈ ጊዮርጊስ ወልደ አሚድ አገላለጽ መልከ ጼዴቅ የካም ልጅ እንደሆነና የካም ወንድም የሆነው ሴም አባቱ ኖህ ባዘዘው መሰረት የአዳም አጽም እንዲሁም ወርቅ፣ ዕጣን፣ ከርቤውን አስይዞ ወደዚህ ስፍራ ሰዶታል ይለናል። ወደ ማዕከለ ምድር፣ የምድር መካከለኛው ቦታ ማለቱ ነው። ከዚህ የተነሳም መልከ ጼዴቅ የኢየሩሳሌም ዋና መስራች በመሆኑ እንዲሁም ለፈጣሪ ታዛዥና መልካም አገልጋይ ሆኖ በማገልገሉ ዕብራውያን የሰላም ንጉሥ ሲሉ ለመልከ ጼዴቅ መታሰቢያ የሆነው ዘንድ ከተማዋን በዕብራይስጥ ቋንቋ የሩሻላይም በማለት ጠርተዋታል። ይህ ስያሜ እስካሁን ድረስ ቀጥሏል። ስለ ወርቅ ዕጣን ከርቤውን ከላይ የጠቀስኩላችሁ መጻሕፍት እንድታነቡት እየጠቆምኩ ወደ ጎልጎታ ልመልሳችሁ። ጎልጎታ የምድር መካከለኛው ስለመሆኑ ገድለ አዳም የኤልዳ ምድር ብሎ ሲጠራው፣ ልበ አምላክ ዳዊትም በመዝሙሩ ወገብረ መድኃኒተ በማእከለ ምድር፣ መድኃኒትን በምድር መካከል አደረገ ብሎ ይደመድመዋል። መዝሙር 74 ከቁጥር 12። ከዚህ በመነሳት ቅዱስ ወንጌልም የራስ ቅል ወደ ተባለ ተራራ ወሰዱት እንዲሁም ሰቀሉት በማለት ሲያስታውሰን፣ የራስ ቅል ማለት አዳም በተቀበረባት ራስጌው ጋር ክርስቶስ እንደተሰቀለ ደጋግሞ ያስታውሰናል። ታዲያ የምድር መካከልና የአዳም መገኛ ምድር ነው ቢባል አያጣርስም ሲሉ የዓለም ጸሐፊያንም ቃሉን ይስማሙበታል። በመሆኑም በቅዱስ ወንጌል እንደተጻፈው የራስ ቅል ተራራ ተብሎ ይጠራ የነበረውን ቦታ አሁን ላይ ጎልጎታ ቀራንዮ በመባል ይታወቃል። ያም ሆነ ይህ በኢየሩሳሌም ከተማ ውስጥ ቅድስናና ሰላም የተፈጸመበት በጎልጎታ በማዕከለ ምድር በመሆኑ የመንግሥተ ሰማያት ምሳሌ ተደርጎም ይጠራል። ይህ ቅዱስ ስፍራ ተራራማና አትክልት የበዛበት የነበረ ሆኖ በድሮ አጠራሩ ኤልዳ፣ ማዕከለ ምድር እንዲሁም የራስ ቅል ተራራ ሲባል በአሁኑ አጠራር ደግሞ በዕብራይስጥ ጎልጎታ፣ በግሪክ ቀራንዮ በመባል ይጠራል። ጎልጎታ ወይም ቀራንዮ ክርስቶስ ዓለም ካዳነበት ወዲህ ቤተ መቅደስ ቢሰራበትም ከ7 ጊዜ በላይ የፈረሰ ሲሆን በአሁኑ ሰዓት ግን ቤተ ክርስቲያኑ መልሶ በመገንባቱ በትልቅ ቤተ ክርስቲያን ውስጥ የተለያዩ የተቀደሱና የታሪክ ስፍራዎችን አቅፎ ይገኛል። ቀራንዮ እነሆ ደዌያችንን ተቀበለ ኃጢአታችንም ተሸከመ ብሎ ነቢዩ ኢሳይያስ እንደነገረን በጎልጎታ ውስጥ ከሚገኙት ቅዱሳን ቦታዎች አንዱ ክርስቶስ የተሰቀለበትን ቅዱሱ ቦታ ነው ቀራንዮ። ወደ ዋናው በር እንደገባን በቀኝ በኩል ደረጃና ጠባብ በር እናገኛለን። ዋናው በር እንደገባን በስተቀኝ ያለውን 19 ደረጃ ወደ ላይ በመውጣት የሚገኝ ቅዱስ ኮረብታ ነው። ደረጃውን ወጥታችሁ በቅዱሱ ተራራ ቀራንዮ ኮረብታ ላይ ቆማችሁ ዓይናችሁ ግራ ቀኝ ሲመለከት ከመግቢያ በሩ ጀምሮ የተቀደሱ ቦታዎችን ወደ ታች ትመለከታላችሁ። ወደዚህ ኮረብታማ ቦታ የመጣችሁበትን ዋና ዓላማ ከጨለማ ወደ ብርሃን የወጣችሁበትን የመዳናችሁ ስርዓት የተፈጸመበት ቅዱስ ስፍራን ማየት ነውና ልክ ደረጃውን እንደወጣችሁ ፊት ለፊት ክርስቶስ የተሰቀለበትን አለት ላይ ስነ ስቅለቱን ትመለከታላችሁ። ይህን ጊዜ ነው የክርስቶስን መከራ መስቀሉ በልባችሁ የሚታተመው። ሐዋርያው ቅዱስ ጳውሎስ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሎ ለገላትያ ሰዎች መልእክቱ እንደጻፈው የመሰቀሉንና የመስቀሉን ነገር በማሰብ ዓይናችሁን ከስቅለቱ ጋር ተተክሎ በተሰበረ ልብ ሆኖ ከማልቀስ ወደ ኋላ አይልም።
ትቀበለዋለህ በብሩህ ገጽ አንተ፣ ስለ ኃጢአቱ ብዛት መቼ ተቆጥተ? ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ከማኅፀን ጀምረ ተሸክመህናል፣ ደግሞ እስከ ሽበት ክንድህ መቼ ዝላል። የጠፋው አዳምን ወርድህ የፈለግከው እረኛችን አንተ ፍቅርህ የብቻ ነው።
በዚህ ቅዱስ ተራራ ላይ ሶስት ዋና ዋና ታሪክ ይዟል።
በቀኝ በኩል በአምስቱ ችንካር ማለትም ሳዶር፣ አላዶር፣ ዳናት፣ አድራ፣ ሮዳስ የተባሉ ችንካሮች የተቸነከረበት፣ በግራ በኩል መስቀሉን ያቆሙበት፣ መሃሉን ደግሞ የተሰቀለበት አለት ታገኛላችሁ። የሚያስደንቀው ነገር ደግሞ ክርስቶስ ከተሰቀለበት ጉድጓድ ውስጥ አክሊለ ሰኩን እያበራ ይታያል። ብዙዎች ያገኙት እየመሰላቸው እጃቸው ወደዚህ ጉድጓድ ቢሰዱ እንኳ ምንም አይነት አክሊል አያገኙም። ታዲያ በመገረምና በአድናቆት እንደዚሁም በመፍራት ተሳልመው ቦታውን ይለቃሉ። በስነ ስቅለቱ ዙሪያ ጠንካራ አለት በመስታወት ተሸፍኖ ስንጥቅ የበዛበት ሆኖ የሚታይ ሲሆን በዚሁ ላይ ከክርስቶስ ስነ ስቅለት ጋር ድንግል ማርያም በቀኙ፣ ድንግላዊ ዮሐንስ ደግሞ በግራው በሐዘን ውስጥ ሆነው ተስለው ይታያሉ። ከዕፀ መስቀሉ ላይም ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ በግሪክ፣ በዕብራይስጥና በሮማይስጥ ቋንቋ ተጽፎበታል። ከስነ ስቅለቱ አጠገብ በወርቅ አጊጣ ነገር ግን ደረቷን በሰይፍ የተወጋች የድንግል ማርያም ስዕልም ትታያለች። ይህ ተራራማው ቦታ ቀራንዮ ክርስቶስ ሲሰቀል ብርሃኗ የከለከለችና ጨለማ ሆና ራቁትን አላሳይም ያለች ፀሐይ፣ በደም የተሸፈነች ጨረቃና በፍርሃት የረገፉት ከዋክብት የሚያሳይ በወለሉ ላይ ተስሎ ይታያሉ። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 45 ያለውን ቃል
በጸጋ ላይ ጸጋ እጥፍ የሰጠህን የድንግል ልጅ አንተን እናመልክሃለን። ያለ ድካም ተሸክማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ ያለ ድካም ተሸክማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅር የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ።
በጣሪያው ላይ የተለያዩ ስዕለ አድህኖ ተስሎበታል። እንዲሁም ከ100 በላይ የሚቆጠሩ ቀንዲሎችና መቅረዞች በጣሪያው ላይ አሸብርቀው ይታያሉ። ይህ ቅዱስ ስፍራ በዋናነት በግሪክ ኦርቶዶክስና በካቶሊኮች ይቀደሳል። ቀራንዮ በጎልጎታ ውስጥ ካሉት ቤተ መቅደሶች መካከል በከፍታ ቦታ የሚገኝ ሲሆን ሁለት ጠባባብ በሮች አሉት። አንዱ መውጪያ፣ አንዱ ደግሞ መውረጃ ማለት ነው። ውድ ተከታታዮች፣ ስለ ቀራንዮ በትንሹ ይህንን ካልኳችሁ ዘንዳ ቀራንዮን ከኮረብታማው ቦታ ከላይ ትቼ ወደ ሌላኛው ቦታ አመራው። መልካም ቆይታ።
ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። አንዳች ሳታደላ እኩል ታዘንማለህ፣ ዘር ቀለም ሳትለይ እኩል ትቸራለህ። በጸጋ ላይ ጸጋ እጥፍ የሰጠህ የድንግል ልጅ አንተን እናመልክሃለን። ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ። ያለ ድካም ትሸከማለህ፣ ያለ ድካም ያለ ስስት ትለግሳለህ አታደላ። ርኅራሄ ቸርነት ፍቅርህ የበዛ የድንግል ልጅ መድኃኔዓለም የዓለም ቤዛ።